ስሜ ዶክተር መክተው ከበደ ይባላል። የአእምሮ ሐኪም ነኝ። የምሰራው የካቲት 12 ሜዲካል ኮሌጅ ነው። Down syndrome ማለት genetical የሆነ ህመም ነው። ምናልባት አማርኛው የዘረመል የሚባሉ የሚታወቅ ክሮሞዞም 21 የሚባለው እሱ extra ተጨማሪ ሁለት ነው መሆን ያለበት፣ ሶስት የሆነ ተጨማሪ የሆነ የክሮሞዞም መጠን ሲኖረው ማለት ነው። እንደዛ ሲኖረው እሱን ተከትሎ የሚመጣ የአእምሮና እንዲሁም የተለያዩ መገለጫዎች አሉት። ከህፃንነት ጀምሮ ከመወለድ ጀምሮ የሚታይ ችግር ነው ማለት ነው። ምልክቶች አሉት። ምልክቶቹ ምንድነው? ዋናው ነገር በፊት በሰውነት ቅርጽ የሚታዩ ነገሮች ናቸው። ዋና ምልክቱ ማለት ነው። ለምሳሌ ፊት ላይ ስንመጣ ፊታቸው አጠርና ሰፋ ያለ፣ አፍንጫቸው ጠፍጠፍ ያለ፣ የአይናቸው ቅድ ወደ ላይ ከፍ ብሎ ጆሮአቸው በጣም ትንንሽ የሆነ፣ አይናቸው ላይ የሚታየው ከለሩ ላይ ራሱ ነጭ የሆነ ነገር ያላቸው በትንሹም ቢሆን፣ ጆሮአቸው በጣም አነስተኛና ወደኋላ ሄድ ያለ፣ የአንገታቸው መጠን ከሌላው ሰዎች ሲነጻጸር አጭር የሆነ፣ የእጃቸውም እና የእግራቸውም ሰውነት አጫጭሮች የሆኑ፣ ፊታቸው ሰውነታቸው ጠቅላላ ሲታይ አጠር ብሎ የሚታይ፣ እንደዚህ ብዙ ጊዜ ሰዎች ሲያዩዋቸውም ደግሞ ምናልባትም ምላሳቸውን አውጥተው፣ ምላሳቸው ረጅም ስለሆነ ምላሳቸውን አውጥተው የሚታዩ ሲታዩ በማየት የሚለይ ነው ማለት ነው። በአብዛኛው እነዚህ አይነት ህመም ያለባቸው ልጆች ከዚህ አሁን ከተናገርኩት መገለጫ በተጨማሪ ብዙ አይነት ችግሮች አብረው ተያያዥነት አላቸው። ለምሳሌ እንበልና የእድገት ችግር ሊኖራቸው ይችላል። የአእምሮ የእድገት ችግር ሊኖራቸው፣ የልብ ችግር ሊኖራቸው ይችላል። ይህ እንቅርት የሚባለው የታይሮይድ ችግር ሊኖራቸው ይችላል። የውስጥ ደዌ ችግሮች ሊኖሩ ይችላሉ፣ ተያያዥ የሆኑ ማለት ነው። ስለዚህ approach ኣችን የሚሆነው የመጀመሪያው ነገር እንደዚህ አይነት ልጆች ያለባቸው፣ እንደዚህ አይነት ለየት ያለ የፊታቸው የሰውነታቸው structure ለየት ያሉ ነገሮች ካሉ ወደ ሐኪም ቤት ይዞ መምጣትና መጀመሪያ የህፃናት ሐኪሞች እንዲያዩዋቸው ማድረግ ነው። ህፃናት ሐኪሞች ሲያዩዋቸው አሁን የተናገርኩትን የልብ ሁኔታቸውን፣ የታይሮይድ ሁኔታቸውን፣ የውስጥ ደዌ ሌሎች ችግሮች ካሉ እነሱን ነገር የልብ ሁኔታቸውን እነሱ ነገሮች ችግር መኖር አለመኖር ይጣራል ማለት ነው። እነሱ ችግር ካሉ እነሱን እናክማለን ማለት ነው። ይህንን የሚቀየር አይደለም የክሮሞዞም ችግሩ፣ ነገር ግን ከሱ ጋር ተያይዘው ያሉ ህመሞችን ማገዝ ነው የሚሆነው ማለት ነው። ለምሳሌ የአእምሮ መዘግየት ካለ እነሱን ካለ ወደ አእምሮ ሐኪሞች ይመጣሉ። የአእምሮ ሐኪም ጋር አብሮ ሆኖ ከቤተሰብ ጋር የሚሰሩ ነገሮች ይሆናሉ ማለት ነው። በአብዛኛው እንደዚህ አይነት ችግር ሲኖር ህመሙን ለማዳን አይደለም ማለት መፈወስ አይደለም ዋናው ዓላማው ማለት ነው። እርዳታ ማድረግ ነው የሚሆነው ማለት ነው። ምክንያቱም ከዚህ ህመም ጋር ተያይዞ የሚመጡ ብዙ ችግሮች ስላሉ ማለት ነው። ተጓዳኝ የሆኑ ህመሞችን መታደግ፣ መለየት፣ የልጁ ያለበትን የህመም ሁኔታ መረዳት፣ ቤተሰብ በዛ መሰረት እርዳታ ማድረግ፣ ማገዝ፣ ትምህርት ቤት ጉዳዩን ተረድተው በልጁ level በሆነ special needs መምህሮች ኖረው በዛ መንገድ እንዲከታተሉ ማድረግ ነው የሚሆነው ማለት ነው። ለመከላከል ዋናው ነገር መደረግ ያለበት የእናቶች የእርግዝና ክትትል ማድረግ ነው ዋናው ነገር የሚያስፈልገው ማለት ነው። እርግዝና ክትትል ሲደረግ እዛ ላይ መሰራት ያለባቸው የተለያዩ የላቦራቶሪ ምርመራዎች ይኖራሉ። እነዛ ምርመራዎች እያደረጉ የጽንስና የማዋለድ ሐኪም ከሱ ጋር በመነጋገር ክትትል ማድረግ የሚያስፈልግ ነገር ነው። ከቤተሰብ ጋርም በመነጋገር የሚወሰኑ ውሳኔዎች ሊኖሩ ይችላሉ። ለምን ቢባል ይሄ ከአፈጣጠር ጋር የተያያዘ የክሮሞዞም ችግር ስለሆነ ማለት ነው። ያንን መቀልበስ አይቻልም።